ሁለተኛው ስብዕናው ምንድን ነው? በላቡ የሚያድር። እችን እንዳንረሳ። አላህ ረዛቅ መሆኑን ያውቃል። በማጭበርበር በመስረቅ ለመክበር አያስብም ሙስሊም። ሪዝቅ ከማን? ከአላህ መቅሱም ድሮን የተጻፈ። ሩሕ አልቁድስ ጅብሪል መጥቶ እኮ በጆሮዬ ሹክ አለኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዲት ነፍስ የመጨረሻውን ጉርሻ ሳትወስድ ዱንያን አትለቅ። የመጨረሻውን ጉርሻ ትወስዳለህ። መቅሱም የተጻፈ ለአንተ የተተወ ምንድነው? መንገዱን إنا هديناه السبيل إما شاكرا وإما كفورا። ይሄን ሪዝቅ ሄደህ በሐላል አምጣው መብትህ ነው። አሊያም ሄደህ ስረቅና አምጣው፣ ሁለቱም ሪዝቅህ። አንዳንዱ ሰው ሲያጭበረብር ሪዝቁ ያልሆነን ነገር እየሳበ ይመስለዋል። ከሰው ፋይል እየሳበ ይመስለዋል። አይደለም፣ ያንተ ነው የተጻፈውን already የማምጫውን መንገድ ላንተ ተትቷል። እንደፈለክድ ኋላ ዋጋ ይሰጣል። እኛ ሁለቱም ጎዳና መርተናቸዋል። ወይ አመስጋኝ ይሁኑ ወይ ከሃዲ ይሁኑ ነው የሚል አላህ። ምረጥ መንገዱ። ሙእሚን የቂን አለው። የሚሰርቀው ብር በሐላል ቢሰራ እንደሚያገኘው የቂን አለው። ያንተ ያልሆነን ዕዳ አትወስድም፣ አትጠራጠር። رزق مقسوم የተጻፈ። يروى ሰይድና ዓሊ رضي الله تعالى عنه አንዴ መስጂድ ሊገቡ ሲሉ ሰይድና ዓሊ ግመል ይዘዋል። ግመሉን የት ያድርጉት? አንድ ሰው ሰግዶ የወጣ ሊሆን ይችላል። በሩ ጋር አገኙት። አንተ ወጣት ሆይ እችን ግመል ይዘህልኝ ቆይ ሰግጄ እስክወጣ አሉት። ተስማማ። ልጓሟን አብረው ሰጡት። ያዛት። ትንሽ ቆዩበት መስጂድ ውስጥ። አሰበ፣ ሲወጡ ምን ሊሰጡኝ ይችላሉ? ምንም። ስለዚህ ምን ላድርግ? ልጓሟን ልፍታና ወስጄ ምን ላድርገው? ከኋላ አድርጋታል። ልጓሟን ፈታና መርካቶ ውስጥ ገባ። መርካቶ ውስጥ ሄዶ ዋጋ ተደራድሮ 2 ድርሃም ሸጣት። ሰይድና ዓሊ ምን ይላሉ ስለ ራሳቸው ሲናገሩ? ከመስጂድ ስወጣ የኔ አላህ ባሪያ መስጂድ ላይ ግመል አስይዤ አስቆምኩት፣ ባይሆን አንድ 2 ድርሃም ልስጠው አልኩ። ግልጽ ነው። ልክ ስወጣ ግመሏን ጥሏት ጠፍቷል። ሳየው ልጓሟ የለም። ሰው አስከትዬ ላኩ ከኋላው። ሲሄድ ይህ ሰው ሽጧ ሲመለስ ልጁ አገኘ። እንደ ሸጣ ሲጠይቁ 2 ድርሃም ሽጧታል። ለሰይድና ዓሊ መጥቶ ነገራቸው። ሱብሓነላህ፣ አላህ በሐላል እያመጣለት የነበረውን በሐራም ሄዶ ወሰደው አሉ። ሪዝቁም መቅሱም እንዳትጠራጠር፣ የተጻፈ ስላለ ነው ኳታር የመጣችሁ። ፋይሉ ሲያልቅ ትመልሳላችሁ። ሙእሚን በማጭበርበር አያምንም፣ በላቡ ነው የሚያምነው። ይጠነቀቃል። የአሰሪዎቻችሁ ንብረት ላለመንካት ጥንቃቄ ይደረግ። ከስልኮች እንኳን ቢሆን ጥንቃቄዎቹ ወራ ከኛ ይጠበቃል። በተለይ ደግሞ አሁን ኢትዮጵያዊነትን ስም ለመበከል የሚጥሩ በርካታ ሰዎች አሉ አይደል? እኛ የነዛ opposite ሆነን መገኘት አለብን። እንዲህ አይነትም ኢትዮጵያዊ አለ እስኪባል ድረስ ግልጽ ነው። በቃ best model እሱ አይነካም፣ እሱማ ስራዬ እንዳይለቅብኝ የምትባል ሰው፣ ያለ እሱማ ይሄ ድርጅት አይቆምም የምትባል ግለሰብ፣ ሰዓት ካለ በሰዓትም ብትገኝ በቀጠሩ ሰዓት በስራ በትክክለኛው ሰዓት የምትገባ፣ አርፍደ ከገባ ገፋ አርገው የምትወጣ decent ሰው፣ ጥሩ ሰው፣ ጥሩ ስብዕና። ሪዝቅ ትልቁ ነገሩ ኃይሉ ምንድን ነው? በረካ እኮ ነው። ሪዝቅ ሳንቲም እኮ አይደለም። የሌባ ብር አይበረክትም ማለት ምን ማለት ነው ሲባል ትሰማላችኋል። ሌቦች እኮ ብዙ ይዘርፋሉ፣ millions፣ ግን በሳምንቱ ደግሞ እጁ ላይ ብር የለውም። ይዘው ምንድን ነው ስትላቸው ራሳቸውን አይ የሌባ ብር አይበረክትም፣ ቁጥሩን ይዘውታል፣ ግን የእነሱ ያልነበረ ሪዝቅ ነው ያን እዚህ አላህ ያነሳዋል እጃቸው። እና ሁለተኛው የሙስሊም ስብዕና ምንድን ነው? በላቡ ያደረ ነው። ግብ አለው፣ ሰርቶ በላቡ ያድራል። አንድ የገጠመውን ክስተት ግን ልንገራችሁ። አንዴ አንድ አረብ ሚስቱ ጋር ልግባባ ይላል። ይናገራል፣ ትመልሳለች። እሱ ይመልሳል፣ እሷ ትናገራለች።
አልግባባል፣ ከዚች ጋማ መኖር አልችልም ብሎ ወደ ዑመር አቤቱታ ሊያቀርብ ተጓዘ። ሰይድና ዑመር ግቢ ላይ ሲደርስ ዑመር ቤት ውስጥ ድምፅ ይሰማል። ዑመር ይናገራል፣ ሚስቱ ትመልሳለች። ደነገጠ። እነዚህ ሴቶች ለዑመር ማይመለሱም እንደ ለዑመር እንዲህ ናቸው እነዚህ ሴቶች። ታዲያ ምን አቤቱታ ላቀርብ እመጣለሁ? ዑመር ራሱ ሌላ ጦርነት ውስጥ አይደል ያለው። U-turn አዞራ ወጥቶ ሊሄድ ሲል ዑመር ከርቀት አዩት። قف يا أخا العرب፣ አንተ ቁም አሉት። አስቆሙት። ما جاء بك አሉት። አይ እንዲሁ አለ። ምንድን ነው ያመጣ? አይ እኔማ የሚስቴን አምባገነንነት አቤቱታ ላቀርብ ነበር፣ ያው ሳይወት እርሶም በእኔው እሳት ውስጥ ነዎት አላቸው። ሰይድና ዑመር ረጋ አሉና አንተ ሰው አሉት፣ ሚስቴ ልብሴን አጥባ ወጤን ሰርታ ምግቤን ልጆቼን አሳድጋ ሌሊት ስፈልጋት እንደ ልብ አግኝቻት ይሄን ሁላ እያደረገችልኝ አንዳንዴ ስትቆጣ አልችላትም እንዴ አሉት። ግልጽ ነው። እርግጥ አረጉት። ትዳር ማለት ልዩነት የሌለበት ማለት አይደለም። የአንድ ሰው ሁለት እግር እንኳን ይጋጫል ሲራመዳል። ሁለት ሰው እንዴት አይጋጭ? ልዩነት ይኖራል፣ አለመግባባት ይኖራል። ምናባዊ አይደለም፣ በቃ እንዲሁ ጽድት ያለ አይደለም፣ ይደፈርሳል። ከሙእሚን ግን የሚጠበቀው ምን? ቶሎ ጥግን እያደረግከው ኸይር ለመሆን መጣር። ስሜት ይጎዳል፣ እንደምንም ትረሳውና mend ልጅ ወልደሃል፣ ግቢ መስርተሃል፣ ማህበረሰቡ አውቀሃል፣ ህይወት አለ የምትኖረው ህይወት። ይህ በቀላሉ የምትበጥሰው ቦንድ አይደለም፣ ሰንሰለቱ ጥብቅ ነው። ትውጠዋለህ፣ ታልፈዋለህ። እህቴም እንደዛው። ግልጽ ነው። ትዳር ማለት የምናባዊ አይደለም። حتى في بيت النبي صلى الله عليه وسلم በነቢዩ ቤት እንኳን የተከሰተው ልንገራችሁ። ነቢዩ አንድ አይሻን ጠሯት፣ በጣም ይወዷት ነበር። ያ አይሻ አሏት። እህ አለች። አንቺ እኮ በእኔ በጣም ደስተኛ ስትሆኝና በእኔ ስትቆጪ አውቀዋለሁ አሏት። የአላህ መልእክተኛ እንዴት ታውቀዋለህ አለች። ረሱልን ተመልከቱ እንዴት smart እንደነበሩ። ያ አይሻ አሏት፣ በእኔ ደስተኛ ስትሆኚ ስትመይ ምንድን ነው የምትይው? ورب محمد ነው የምትይው። በሙሐመድ ጌታ የሆነብኝ ነው የምትይው። በእኔ ስትቆጭ ደግሞ ورب إبراهيم ነው የምትይው። በኢብራሂም ጌታ ይሁንብኝ ነው። እሳቸው አይወሱም። አይሻ ድንግጥ አለች። ለካ ይዘዋታል። ምን አለች? ያ አላህ መልእክተኛ ስምህን እንጂ እኮ ሌላ ምተው ነገር የለውም አለች። ያኔ አንተ في قلبي፣ አንተማ ውስጤ ነህ። ያው ስቆጣ ስምህን ነው ያ jump የማደርገው። حتى في بيت النبي صلى الله عليه وسلم አንዳንዴ በፍቅር ሰዓት حبيبي ምናምን ብላ message ትልክልሃለች። ሌላ ጊዜ ደግሞ message ኡ ምን ሊሆን ይችላል? እንትን አምጣ ብቻ የሚል ሊሆን ይችላል። ግልጽ ነው። ያኔ she's not happy፣ ደስተኛ አልነበረችም ማለት ግልጽ ነው። በቃ የሆነ time message ኡ ደረቅ ያለ ይሆን፣ ሌላ ጊዜ መንደርደር ያለ حبيبي እንዴት ነው ዘገየ ምናምን እንዲህ ዘናማ ሱፐር ማርኬት። ሌላ ጊዜ ደረቅ ትእዛዝ ነው፣ خبز ዳቦ። እነዚህ አይነት የስሜት መዋዠቆች ትዳር ውስጥ عادي normal። ማንኛውም የዓሊም ቤት፣ የዳዒ ቤት፣ የኡስታዝ ቤት፣ የሰሃባ ቤትም ቢሆን አልፎ አልፎ ምን አለው መደፍረስ አለ። ብልጥ ሰው ምንድነው ቶሎ መጠገን፣ ስሜቷን ለማደስ መሞከር። ወንድም እንደዛው ላለው እናስታውስ ነጥቦቻችን። የመጀመሪያው የህይወት ዓላማ አለው አንድ ሙስሊም ዓላማውን አይረሳም። ሁለተኛው ጥሩ ሙስሊም በላቡ ያድራል። ሶስተኛው ወላጆቹን አይረሳም። አራተኛው ጥሩ ባል ነው። አምስተኛው ጥሩ ሚስት ናት። ኢንሻአላህ የተሰጠኝ የጊዜ ገደብ ከዚህ አያልፍም እያለኝ ነው። አላህ በሰማነው የምንጠቀም ያድርገን። የንግግር መብዛት አይደለም፣ አላህ ውስጣችን ያሳርፈው። እኔንም እናንተንም አላህ ይጥቀመን። የመጣችሁበትን ዓላማ አላህ ጥግ ያደርስላችሁ። ሐቂቃ ሐሳባችሁ ዓላማችሁ ተሳክቶ ጥግ የሚደርስ አላህ ያድርገው። ልጆቻችሁን አላህ ሳልህ አድርጎ ያሳድግላችሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም።